እግዚአብሔር ከሁላችን ጋር ይሁን። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ሃይማኖት ቀሲስ የማነ ብርሃን እንባቆም የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መምህር መጋቤ ሐዲስ መምህር ይታገሱ ሲሳይ፣ የተከበሩ መምህራችን መላከ ምስጢር መምህር ይባቤ የቤተ ክርስቲያኗ ስብከተ ወንጌል ኃላፊ፣ የቢሮ ሰራተኞች፣ ጸሐፊያን የቁጥጥር ሁሉ፣ የቢሮ ሰራተኞች፣ በአስተዳደር ቁጥጥር ስር ያላችሁ ሁሉ፣ በዚህ ቤተ ክርስቲያን የተሰበሰባችሁ ካህናት አባቶቻችን፣ ዲያቆናት ወንድሞቻችን፣ ምእመናን አባቶቻችንና እናቶቻችን፣ በወደደን ባከበረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? ያሉ ለእግዚአብሔር ስም በእኔ በደካማ አንደበትና በእናንተ በቅዱሳን ልጆቿ አንደበት የተመሰገነ ይሁን። እንግዲህ ትንሽ መልእክት አለን። ወደ ፈውሱ ከመሄዳችን በፊት ትንሽ መልእክት አለን። መልእክቱም ያው እንግዲህ እንደምታውቁት በውጭም ያላችሁ በሀገር ውስጥም ያላችሁ ይህንን ሚዲያ የምትከታተሉ ሁሉ የቅዱስ እግዚአብሔር አብ ልጆች፣ የሥላሴ ልጆች፣ የድንግል ማርያም ልጆች፣ የቅድስት ድንግል ማርያም ልጆች፣ የቅዱስ ሚካኤል ወዳጆች፣ የቅዱስ ዮሐንስ ወዳጆች፣ በሀገር ውስጥም ከሀገር ውስጥም ውጭ በሀገር ውስጥም ያላችሁ ከሀገር ውስጥም ያላችሁ እንግዲህ ትንሽ መልእክት እናስተላልፋለን። መልእክቱን የማስተላልፍላችሁ እንግዲህ እኔ በማገለግልበት ቦታ እውነት እንግዲህ እግዚአብሔር በፈቀደ፣ እግዚአብሔር በወደደ፣ እግዚአብሔር ባሰማራ፣ መልካም እረኛ በጎቹን እንደሚያሰማራ ሁሉ እግዚአብሔር በሄድንበት ሁሉ ያው አንዳንድ ነገሮች ስላሉ ያንን ደግሞ በሕዝበ ክርስቲያን ለሕዝበ ክርስቲያን ለቅዱሳን ሰዎች ሁሉ ማስተላለፍ ስላለብን ነው። ይህንም የምናስተላልፈው ዛሬ እንግዲህ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ የሚገኘው እንግዲህ አባታችን በደንብ አድርገው ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቅዱስ ዮሐንስ መገኛ ቦታውን በደንብ አድርገው ያብራሩልናል ማለት ነው። እኔ ዛሬ ይህንን ፕሮግራም የማስተላልፈው እግዚአብሔር በወደደን፣ እግዚአብሔር ባከበረን፣ እግዚአብሔር በመረጠንና እግዚአብሔር ከእናንተና በእግዚአብሔር መካከል እኛ እንድንቆም አድርጎ እዚህ ስፍራ ላይ የጠራን የጠራችሁ ሁሉ፣ ይህንን መልእክት የምትሰሙ ሁሉ፣ በሚዲያም በተለያዩ በዩቲዩብ የምትከታተሉ፣ በቴሌግራም የምትከታተሉ ሁሉ እግዚአብሔር አምላክ ጠርቷችሁ እግዚአብሔር አምላክ አክብሯችሁ ለቦታው በረከት እንድትሳተፉና እኛም በእናንተ በረከት እናንተም ደግሞ በእኛ መልእክት በረከት እንድታገኙ ስለፈለግን ዛሬ በቅድስት እናታችን በአዲስ አበባ አገረ ስብከት በጎሮ ሰፈራ በወይን አምባ ቅድስት ድንግል ማርያም ቤተ ክርስቲያን ነው የምንገኘው። ይህንንም መልእክት የምናስተላልፈው ለዚሁ ነው። ባለፈው ሁለት መልእክታት አስተላልፍ ያለው እንግዲህ እግዚአብሔር የወደዳችሁ ነው። ከትንሽ እስከ ትልቅ ያላችሁ ምእመናንና ምእመናት ሁሉ እግዚአብሔር በወደደ መልእክት ሁለት መልእክታችን አስተላልፋለሁ አስተላልፌ ነበር። በመጀመሪያ ስለ ቆቃ ሚካኤል፣ ስለ ቅዱስ ሚካኤል ቆቃ ቤተ ክርስቲያን፣ በቆቃ ሚካኤል በደሃ ቆቃ ቤተ ክርስቲያን ምን ያህል ችግር እንደነበረ፣ ምን ያህል ችግርም እንደተቀረፈልን እንደተወገደልን በሚቀጥለው ባለፈውም አስተላልፈናል። አሁንም ደግሞ በድጋሜ ደግሞ ሁለተኛ በጅማ አገረ ስብከት በአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን እንደዚሁ ምእመናን እጃቸውን እንዲዘረጉ ከእግዚአብሔር ጋር እንዲገናኙ ከጻድቁ ከአባታችን ጋር ተገናኝተው የልቦናቸውን ሀሳብ ለጻድቁ እንዲነግሩ ብለን አስተላልፈናል። በዛም ባስተላለፍነው እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ይህን በሚቀጥለው ያው እንግዲህ ያስተላለፍነውን መልእክት መልስ ለሰጣችሁን ሁሉ በሚቀጥለው ያው ፕሮግራም እናዘጋጃለን። እንድትከታተሉን ያው በድንግል ማርያም ስምና በጻድቁ ስም እንጠይቃችኋለን። ዛሬ ደግሞ በቅድስት ድንግል ማርያም በወይን አምባ ቅድስት ድንግል ማርያም በረከተ ደብረ በረከት ቅድስት ድንግል ማርያም ያሉትን ስራዎች የተሰሩትን የሚያስፈልጉትን ነገሮች ቅድስት ቤተ ክርስቲያን እመብርሃን ወላዲተ አምላክ ከእናንተ የምትፈልገውን መልእክት እናንተም ደግሞ ከእመቤታችን ጠይቃችሁ እመቤታችን የምትፈጽሙላትን ነገር እንድትፈጽምላችሁ ያው ከእመቤታችን በረከት እንድታገኙ ከመጥምቀ መለኮት ከቅዱስ ዮሐንስ በረከት እንድታገኙ ያው በዚህ በእኔ የምትከታተሉ እኔን የምትከታተሉ ልጆቼ መንፈሳዊ ልጆቼ አባቶቼ ወንድሞቼ ሁሉ በድንግል ማርያምና በቅዱስ ዮሐንስ አማላጅነት በቅዱስ ሚካኤል ተራዳይነትና በስላሴ አምላክነት ያው እየተማጸንኳችሁ እጃችሁን ለዚህ ለበረከት ቦታ እንድትዘረጉ በእግዚአብሔር ስም መልእክቴን አስተላልፋለሁ ማለት ነው። ከኔ የበለጠ ግን ማታም ጠዋትም በዚህ ቦታ ተንበርክከው በጉልበታቸው ተንበርክከው በእጃቸው በረከትን እየሰጡ ልጆቻቸውን እየባረኩ ለቦታው ድህነት ይመጣ ዘንድ ቦታው ድንቅ ታምራት ይደረግ ዘንድ በጸሎታቸው ዘወትር በመንበሩ ፊት ተንበርክከው በእመቤታችን በቅድስት ድንግል ማርያም ፊት ተንበርክከው ስለ ሕዝብ ልጆች፣ ስለታመሙ፣ ስለታረዙት፣ ስለታሰሩት፣ ስለተቸገሩት፣ በስደት በምርኮ ስላሉት ወገኖቻቸው ሁሉ ቀንም ሌሊትም በእንባና በሐዘን እየተንበረከኩ ከእመቤታችን ከቅድስት ድንግል ማርያም ፊት ቆመው የሚጸልዩ አባታችን እኛንም እናንተንም ወደ እግዚአብሔር የሚያቀርቡ አባታችን መጋቤ ሃይማኖት ቀሲስ መምህር የማነ ብርሃን እንባቆም በዚህ በመካከላችን ስላሉ የደብሩን ቤተክርስቲያን አስተዳዳሪ እሳቸው ስለሆኑ እናንተንም በሩቅም በቅርብን ያሉትን ሕዝበ ክርስቲያን ሁሉ እየባረኩ እዚህም ያላችሁትን በውጭም ያላችሁትን በቃላቸው እየባረኩ በዚህ ያላችሁትን በእደ እጃቸው እየባረኩ በውጭ ያላችሁና ይህንን ፕሮግራም ለምትከታተሉ ደግሞ በቃላቸው እየባረኳችሁ በእናንተ ላይ መንፈስ ቅዱስን እያሳደሩ አባታችን መልእክት ስለሚያስተላልፉ ቀጥታ ወደ እሳቸው ወስዳችኋለሁ ማለት ነው። እኔ እንግዲህ እግዚአብሔር ባዘዘኝ፣ ድንግል ማርያም ባዘዘችኝ፣ ድንግል ማርያም በሰጠችኝ በዚህ በትንሿ አንደበቴ ያው ይችን ያለፈችዋን ቃላት አስተላልፌ ያለው። የበለጠ ደግሞ እሳቸው ትልቅ አባት ናቸው። በተሰጣቸው ጸጋ በተሰጣቸው ቅድስት ቤተ ክርስቲያን ከልጅነታቸው አስተምራ ሊቅ አድርጋ በዚህ ቦታ አስቀምጣቸው ልጆቻቸውን እንዲባርኩ ምእመናንን እንዲባርኩ ትልቅ መልእክት እንዲያስተላልፉ እግዚአብሔር የመረጣቸውና በዚህ ቦታ ለልጆቻቸው በረከት እንዲሰጡ ድንግል ማርያም በዚህ ቦታ ያስቀመጠቻቸው ስለሆኑ አሁን ቀጥታ አላበዘባችሁም፣ ወደ እሳቸው መልእክት ወስዳችኋለሁ። በስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ ሳሙኤል ተሰማ፣ እጅግ የምንወደውት አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚህ የተገኛችሁ ይህን ሚዲያ የምትከታተሉ ሁላችሁም እንኳን ለቅዱስ ዮሐንስ ወርሃዊ የመታሰቢያ በዓል አደረሰን አደረሳችሁ። እንኳን ለደብረ ዘይት በዓል አደረሰን አደረሳችሁ። እግዚአብሔር አምላካችን በምሕረቱ ስላቀረበን በቸርነቱም መልካም ነገርን ስላደረገልን ክብርና ምስጋና ለእሱ እናቀርባለን። እንግዲህ ክቡር አባታችን በሰፊው እንደተናገሩት ይቺ ወይናምባ ቅድስት ማርያም ቤተክርስቲያን የተመሰረተችው በአጭር ጊዜ ነው። ምናልባት በእድሜ ከተለካ 3 ዓመት ያልሞላት ሕፃን ናት ማለት ነው። የ2 ዓመት ከ9 ወር ሕፃን ናት። እንክብካቤ ያስፈልጋታል፣ ጥበቃ ያስፈልጋታል፣ የሁላችንም ድጋፍ ያስፈልጋታል። የተገዛችው የተመሰረተችውም ደግሞ በእውነት በካሪ እየተገዛ ነው። በመብርሃን ደጅ ቆሜ የምነግራችሁ መጀመሪያ 200 ካሪ ነበረ። ከዛ አሁን ወደ 3000 ካሬ ወርደናል እስከ አስፋልቱ ድረስ። ያ ሁሉ በውጭም በሀገር ውስጥም በሀገር ውጭም ያላችሁ ኦርቶዶክሳውያን ባለማተቦቹ ደጎቹ የአባቶቻችሁን ድምፅ ሰምታችሁ ዝም የማትሉት እናንተ ምእመናን በምታደርጉልን ድጋፍ እነሆ ሰፋ ብለን አስፋልት ድረስ ወርደናል። ይህን ያደረገች እመቤታችን ስለሆነ እመብርሃንን አመስግኑልኝ።
ከዛ በተጨማሪ እግዚአብሔር ፈቅዶ የባለስልጣናቱን ልቦና ማራርቶልን የይገባኛን ጥያቄ ስናነሳ የአዲስ አበባ ካቢኔ ጽሕፈት ቤት በዚህ በእናንተ በቀኝ በዚህ ማዶ ያለውን ማዶ ያላችሁ የቆማችሁበትን በታች ደግሞ ሳሙና ቁርጥ የሆነች እጅግ በጣም ለቦታው ሳምባ የሆነ ለቤተ ክርስቲያኒቱ ውበት የሆነ እጅግ በጣም አስፈላጊ የሆነ አስፋልት ዳር ወደ 900 ካሬ ይሆናል ጥቂት ቤቶች ያሉበት እሱን ቦታ ወስኖልን ቤተ ክርስቲያኒቷ ለባለ ይዞታዎች ወይም ደግሞ ለባለ መሬቶች ካሳ ከፍላ የራሷ እንድታደርገው ብሎ በወሰነልን መሰረት የራሳችን ለማድረግ በጣም ጥቂት ጊዜ ነው የሚቀረን። ያ ምንድን ነው የሚቀረው ካልን የካሳ ክፍያ ነው። በታች ያለው በዚህ በእኔ በቀኝ በኩል በእናንተ በግራ በታች ያለው የታጠረው እጅግ በጣም ውብ የሆነው ቦታ ቤቶች ነው ያሉበት። 3 ቤቶች አሉ። ለእያንዳንዳቸው ቤቶች ያው የአርሶ አደር ስለሆነ 1,500,000 ብር ነው ማለት ነው ለአንዷ ትንሽ ቤት። መንግስት ምትክ ቦታ ይሰጣቸዋል። እኛ ደግሞ የካሳውን እንከፍላለን። ሶስቱን በ1,500,000 ብታበዙት ታገኙታላችሁ ድምሩ። ይሄ ማዶ ደግሞ ይሄ እናንተ የቆማችሁበት እስከ ላይ እስከ ተራራው ጫፍ ድረስ ማዶ ያለው ወደ 900 ካሪ በላይ ነው። እሱ ደግሞ በአንድ ካሪ ከ2000 ያላነሰ ነው። በግጦሽ ነው የተያዘው ማለት ነው። የግጦሽ መሬት ነው ማለት ነው። እሱም ከ2 ሚሊዮን ብር በላይ ነው የሚጠይቀን። ይህን እየተጠየቅን ነው። ይህን ያህል ዕዳ ቤተክርስቲያኒቷ አለባት። ካሁን በፊት እናንተ ተረባርባችሁ ደግፋችሁ ይችን ቤተክርስቲያን እንዳቆማችኋት አሁንም በመብርሃን ስም እንድታቆሟት ተጠይቃችኋል። ወይናምባዋ እመቤት ድንግል ማርያም ጽላቷ ከመጣሽበት ጊዜ ጀምሮ ቅዱስ ዮሐንስ ጽላት ከገባበት ጊዜ ጀምሮ መጥተው ያልተፈወሱ፣ ተሰብረው ያልተጠገኑ፣ አልቅሰው ያልሳቁ፣ መካን ሆነው ያልወለዱ የሉ። ብዙ ምስክርነት አለ። ወደፊቱ በመጽሔት በተለያየ በ printing media እናስተላልፋለን። ብዙ ሚዲያ አይታችኋል። እጅግ በጣም እጅግ በጣም ከአይምሮ በላይ የሆነ ተአምር የሚደረግባት ድንቅ ቤተክርስቲያን ናት። ቤተክርስቲያናችን ወላዲተ አምላክ እጆቿን ዘርግታ ልጆቿን የምትባርክበት ችግሮቻቸውን የምታስወግድበት ስፍራ ናት። ይህን እመቤቴን ስፍራ ልናከብረው ይገባል። ሌላው ሰሞኑን የጀመርነው እንደምታዩት የቤተክርስቲያን ከትንሹ ቤተክርስቲያን ከምንገለገልበት ቤተክርስቲያን ላይ እላዩ ላይ ምክንያቱም አማራጭ የለንም፣ እግዚአብሔር በሚያውቀው ማለት ነው። እዚህ ፊት ለፊት ብንሰራው እናንተ የት ትቆማላችሁ? ማዶ ብንሰራው ካሳ ገና አልከፈልንም። በዛ በኩልም እንዳንሰራ እንዲሁ የግምት ካሳ ስላልከፈልን ያለን አማራጭ ራሱ የውስጠኛው ቤተክርስቲያን እያለ የውስጠኛውን ቤተክርስቲያን እንዲሁ አቆመን በላዩ ላይ ትልቅ ቤተክርስቲያን መስራት ስለነበረብን ይኸው ቆርቆሮ ተመቷል። እዚህ የመጣችሁ እዚህ ያላችሁ ይኸው የሰራችሁ ፍሬ እንደዚህ ቆሞላችኋል፣ እንደዚህ ተሰርቷል። ደስ ይበላችሁ። ወላዲተ አምላክ ተባርካችሁ። ስለዚህ በእውነት ይህን ድምፅ የምትሰሙ እዚህም ያላችሁ የቤተክርስቲያኒቷንም ዕዳ ቶሎ ከፍለን መንግስት ባዘዘው መሰረት ማዶ ያለውንም በታች ያለውንም የራሳችን አድርገን አስፋፍተን ምቹ የአገልግሎት ቦታ አድርገን እመቤታችንም ስራዋን እንድትሰራ ቤተክርስቲያኗም በአግባቡ እንድትታነጽ እንድትደግፉን እናሳስባችኋለን። የቤተክርስቲያኒቱ አካውንት ኢትዮጵያ ንግድ ባንክ 1041 50 91 137 ኢትዮጵያ ንግድ ባንክ ጎሮ ሰፈራ ወይናምባ ቅድስት ማርያም ቤተክርስቲያን ነው። ይሄ ብቻ ነው። በሌላ አካውንት አናስገባም በንግድ ባንክ። ምክንያቱም የካሳውን ገንዘብ በዚህ እያጠራቀምን ነው የምንከፍለው። እግዚአብሔር አምላካችን ስለምታደርጉልን ሁሉ እግዚአብሔር አምላካችን ዋጋችሁን ይክፈላችሁ፣ በማያልቀው በረከቱ ይባርካችሁ። ክቡር አባታችን ከመጡበት ጊዜ ጀምሮ ይሄው ደከመኝ ሰለቸኝ ሳይሉ ሌሊት ወጥተው ሌሊት እየገቡ እያገለገሉን ስለሆነ፣ እየደከሙ ስለሆነ፣ እናንተን እየፈወሱ ስለሆነ፣ ችግራችሁን እያስወገዱላችሁ ስለሆነ ለክቡር አባታችን ለቆሞስ አባ ሳሙኤል ረጅም ዕድሜ ያድልልን፣ እግዚአብሔር ይስጥልን። አደራውን ተቀብላችሁ የእመቤታችን ቦታ ለማስፋፋት ወላዲተ አምላክ ትርዳችሁ። ተባርካችሁ። ወስብሐት ለእግዚአብሔር።
እሺ፣ ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ምእመናን በአገር ውስጥም በዚህም ያላችሁ ይህንን ቅዱስ ቃል እና ቅዱስ አደራ ተቀብላችሁ እንደው ከእያንዳንዱ በሀገር ውስጥ ያላችሁም እንደው አስራት በኩራታችሁን ወደዚች ቅድስት ቤተ ክርስቲያን ብታደርጉ ያው ዋጋችሁን ከእመቤታችን ከድንግል ማርያም ታገኛላችሁ ማለት ነው። አስራት በኩራታችሁን ያው እግዚአብሔር ከወደዳችሁ የወደደላችሁን እንደው እዚችን ቦታ ብታሳርፏት በእውነት በጣም የሚያስደንቅ ቦታ ነው። እንግዲህ በኋላም በደንብ እንደምታዩት ወደ ላይም ጣራው ምንም እንዳለ በቆርቆሮ ብቻ ነው የተሰራው። እንግዲህ ከአባታችን የበለጠ እኔ ምንም የምናገረው ነገር የለም። ለምን እሳቸው መጋቤ ሃይማኖት ገልጸውታልና ሁላችሁም ይህንን መልእክት ተቀብላችሁ በእመቤታችን ስም እመቤታችንን እጆቿን ዘርግታ ትጠይቃችኋለችና የዘረጋችሁን እጆቿን ባዶ እንዳይመለስ ነገ ደግሞ የበለጠ ደስ ብሎን ቦታውም ከተጨናነቀ ቦታ ወጣ ብለን በሰፊ አገልግሎታችን እንዲቀጥል መልካም ፈቃድ ይሆንልን። የአባታችን አምላካቸው ይርዳን። ወስብሐት ለእግዚአብሔር።